በማያልቅበት ቦታ ላይ እንደምትኖር መገመት ትችላለህ? ለ24 ሰዓታት የፀሐይ ብርሃን ታገኛለህ። ብዙ ጊዜ ለመስራት፣ ከጓደኞች ጋር ለመገናኘት፣ ስፖርት ለመስራት፣ የቤት ውስጥ ስራዎችን ለማከናወን፣ በእውነትም የምታስበውን ማንኛውንም ነገር ማድረግ ትችላለህ። ፍጹም ጨለማ የሚሆንበት ጊዜ ሰዎች በማለቂያ በሌላቸው ቀናትና ምሽቶች እንዴት እንደሚኖሩ እነሆ። አብዛኞቻችን ለቀናት ለ12 ሰዓት ቀን ብርሃንና 12 ሰዓት ሌሊት ልምዳችንን እናደርጋለን። ነገር ግን በሆነ ጊዜ ሁላችንም ማድረግ የሚገባንን ሁሉ ለማድረግ ተጨማሪ ጥቂት ሰዓታትን እንመኛለን። በሰሜናዊ የዓለም ክፍል ሕይወት በጣም የተለየ ነው። የቀን ጊዜ በዓመት ከ3 እስከ 6 ወራት ሊቆይ ይችላል። ይህ ልክ እንደ 180 ቀናት የማያቋርጥ የፀሐይ ብርሃን ነው። እስቲ አስቡት፣ አንድ ቀን ጠዋት ከእንቅልፍ ትነቃለህ፣ እናም ፀሐይ እንደተለመደው ትወጣለች፣ ስራህን ትሰራለህ። ፀሐይ ወደ ላይ ስታንዣብብ እና ልክ እየጠለቀች እንደሆነ ስታስብ አድማስ እንደገና ትነሳለች። አሁን ከሌሊቱ 1 ሰዓት ሆኗል። ግን ልክ ከጠዋቱ 1 ሰዓት ይመስላል። ይገርማል አይደል? ይህ ክስተት የእኩለ ሌሊት ፀሐይ ይባላል። በበጋ ወራት ውስጥ ይከሰታልና ለቱሪስቶችና ለመጀመሪያ ጊዜ እዚህ ለመኖር ለመጡ ሰዎች በጣም ግራ የሚያጋባ ተሞክሮ ሊሆን ይችላል። ታዲያ ይህ እንዴት ይከሰታል? በመጀመሪያ ደረጃ ምድር ቀጥ ብላ እንደማትቆም እናውቃለን። በ23 1/2 ዲግሪ ዘንበል ብላ ስትዞር ምድርን እንለምዳለን። በፀሐይ ዙሪያ ይንቀሳቀሳል። ምድር ከፀሐይ በጣም ርቃ በምትገኝበት የዓመቱ ክፍል በሰሜናዊ ንፍቀ ክበብ ያሉ አገሮች እንደ USA፣ ዩናይትድ ኪንግደም ወይም ደግሞ እንግሊዝ እያልን የምንጠራት ሀገር፣ ሁሉም አውሮፓ እና እስያ በጋ ይሆናሉ። በተመሳሳይ ጊዜ በደቡብ ንፍቀ ክበብ ያሉ አገሮች እንደ አውስትራሊያ፣ ኒውዚላንድ እና አንዳንድ የአፍሪካ ክፍሎች ክረምት ያጋጥማቸዋል። ነገር ግን ምድር ዘንበል ያለች ስለሆነች በአርክቲክ ክልል በጣም ቅርብ የሆነ ቦታዎች 24 ሰዓታት የቀን ብርሃን ለወራት ያጋጥማቸዋል። ታዲያ በእነዚህ ማለቂያ በሌሉ የበጋ ቀናት የሚዝናኑባቸው ቦታዎች የትኞቹ ናቸው ብለን ስንጀምር ለጀማሪዎች የሩሲያ ሰሜናዊ ክፍል ከመካከላቸው አንዷ ናት። እንደ ሙርማንስክ ባሉ ቦታዎች እስከ ፀሐይ ከግንቦት መጨረሻ እስከ ሐምሌ መጨረሻ ድረስ በአድማስ ላይ ፈጽሞ አትጠፋም። በፊንላንድ የበጋ ወቅት በጣም አስደናቂ ነው። ሄልሲንኪ በደቡብ ይመለከታል። ፀሐይ በሰኔና በሐምሌ ሰዓታት ይሞላ ነው። በስዊድን ደቡብ በግንቦት መጨረሻና በሐምሌ አጋማሽ ላይ ተመሳሳይ ነው። በስዊድን ወይም በፊንላንድ ውስጥ ወደ ላፕላንድ ከግንቦት እስከ ነሐሴ ድረስ ፀሐይ በጭራሽ አትጠልቅም። በአይስላንድ የእኩለ ሌሊት ፀሐይ ዋልታ ቀን ይባላል። ከግንቦት ጀምሮ ምሽቶች የበለጠ ብሩህ ይሆናሉ። በሰኔ ወር ውስጥ በደፈናው ምንም ጨለማ አያጋጥማትም። አብዛኛው ኖርዌይ በግንቦትና በሐምሌ መካከል 76 የእኩለ ሌሊት ፀሐይ ያያሉ። ነገር ግን በሰሜን በኩል የምትገኘው የስዋልባርድ ደሴት ከሚያዝያ አጋማሽ እስከ ነሐሴ መጨረሻ ድረስ የቀን ብርሃን ታያለች። ይህ እንዲህ እንዳለ በምዕራብ አላስካ ከኤፕሪል እስከ ኦገስት ባሉት 4 ወራት የእኩለ ሌሊት ፀሐይ ታገኛለች። የካናዳ ኖርዌይ በሰኔና በመስከረም መካከል የ4 ሰዓት የቀን ብርሃን ያጋጥማታል። እነዚህ ቦታዎች ለመጎብኘት እና ይህንን የተፈጥሮ ክስተት ለመለማመድ በዓመት ውስጥ አስደናቂ ጊዜ ነው። የሰሜን ዋልታ እንኳን 6 ወር የቀን ብርሃን ይመለከታል። ሕይወት ማለቂያ የሌላቸው የበጋ ቀናቶች ምን እንደሚመስሉ እያሰቡ ከሆነም ጥሩ ሰዎች ብዙ አስደሳች ከቤት ውጭ እንቅስቃሴዎችን ለማድረግ ብዙ ጊዜ እንደሚሰጥ ኪው ማድረግ ማለቂያ የሌላቸው የጎልፍ ዙሮች መጫወት ይችላሉ። በፈለጉት ጊዜ የእግር ጉዞ ያድርጉ፣ ካያክ ወይም በብስክሌት ግልቢያ ይሂዱ። ብዙ የበጋ ገበያዎች እና የሙቀት በዓላት እድሎች ማለቂያ የለሽ ናቸው፣ ግን ሁሉ አስደሳች ጨዋታዎች አይደሉም። ትክክለኛ እንቅልፍ መተኛት አስፈላጊ ነው። በተለይም ከ9 ሰዓት እስከ 5 ሰዓት ከሰሩ የእንቅልፍ ሁኔታን መቆጣጠር እስካልተማርክ ድረስ ሕይወት በጣም አስቸጋሪ ሊሆን ይችላል። ከመስከረም ጀምሮ ነገሮች መለወጥ ይጀምራሉ። ምድር ወደ ፀሐይ ትጠጋለች። በደቡባዊ ንፍቀ ክበብ በጋ ይሆናል።
እና ሰሜናዊ ንፍቀ ክበብ አሁን ክረምት ነው። ቀኖቹ እያጠሩ ይሄዳሉ እና የፀሐይ ከአድማስ በላይ ትወጣለች። ውሎ አድሮ ማለቂያ የሌላቸው የፀሐይ ቀናት ወደ ሙሉ ጨለማ ይቀየራሉ። ይህም የዋልታ ምሽት ይባላል እና በዓመቱ ከ1 እስከ 4 ወራት ሊቆይ ይችላል። በፖላር ምሽት ምን ያህል ይጨልማል ብለን ስናይ አብዛኛው የሰሜን ምን ያህል ርቀት ላይ እንደሚገኙ ይወሰናል። አንዳንድ ቦታዎች መጠነኛ ጨለማ ያጋጥማቸዋል። ሰማዩ በሰማያዊ ቀለም ይቀመጣል። ነገር ግን በፖላር ምሽት ላይ ምን ያህል ይጨልማል? ሌሎች ጥቁር ቀለም ሲኖራቸው ይችላል። በአይስላንድ የክረምት ቀናት እስከ 4 እስከ 5 ሰዓታት መጠነኛ የፀሐይ ብርሃን ካልሆነ በስተቀር አብዛኛው ጨለማዎች ናቸው። በፊንላንድና በስዊድን ሰሜናዊ ግዛቶች ረዣዥም ምሽቶች በ2 ወራት ያህል የሚቆዩ ሲሆኑ እንደ ኡቱጂኪ ባሉ መንደሮች ደግሞ በፀሐይ መውጣትና በፀሐይ መጥለቅ መካከል ያለው ጊዜ 48 ደቂቃዎች ብቻ ናቸው። በጣም የሚያምር ይመስላል። ነጩ በረዶ ሁሉንም ነገር ይሸፍንና በጣም ደስ ያለ ይመስላል። እና የሳንታ ክላውስ መንደር በላፕላንድ ውስጥ ሕያው የሆነበት ጊዜ ነው። በኖርዌይ የዋልታ ምሽት ወቅት የሚጀምረው በህዳር መጨረሻ ላይ ሲሆን እስከ ጥር አጋማሽ ድረስም ይቀጥላል። እንደ ትሮምሶ ያሉ በከፍተኛ ተራሮች የተከበቡ ቦታዎች ከጠዋቱ 9 ሰዓት እስከ ምሽቱ 2 ሰዓት ድረስ ስውር ድንግዝግዝ ይላሉ። በስቮልባርድ ፀሐይ ቢያንስ 6 ዲግሪ ከአድማስ ባሻገር ትቀራለች። ይህ ማለት ጨለማው ለ2 ወራት ተኩል ይቆያል ማለት ነው። በካናዳ ውስጥ ያለው አለርት ምናልባት በዓለም ላይ በጣም የተጎዳች ከተማ ነች። የዋልታ ምሽት ለ4 ወራት ሊቆይ ይችላል። ይህ ወቅት በክረምት እንደሚመስለው መጥፎ አይደለም፣ ምክንያቱም እንደ ሁሉም ነገር በእነዚህ ቦታዎች ያሉ ነዋሪዎች ማለቂያው በሌላቸው ምሽቶች ቦታዎች በደማቅ በቀለማት ያሸበረቁ የገና መብራቶች ይመስላሉ። ሰዎች በአብዛኛው በቤት ውስጥ ምቹ በሆኑ የእሳት ማገዶች ዙሪያ ይገናኛሉ እና ብዙ የሥራ ቦታዎችና ቤቶች የብሩህነትን ደረጃን የሚቆጣጠሩ ልዩ የመብራት ስርዓቶች አሉ። በተለመደው ቀን ውስጥ የሚያጋጥመውን ተፈጥሯዊ ደረጃዎች ለመምሰል በቤት ውስጥ የቀለም ሙቀት መዘንጋት የለብንም። የዋልታ ምሽቶች ውብ ሰሜናዊ መብራቶችን ይዘው ይመጣሉ። በእኩለ ሌሊት ፀሐይ ወይም በቀን ጨለማ አጋጥመው ያውቃሉን? ውድ የዩቲዩብ ቻናል ቤተሰቦቻችን፣ የሰው ልጅ ከሁሉ ይበልጣል። ይህ ነው የሁሉም ቲዩብ ቃል። ሁላችሁም subscribe ማድረጋችሁን እንዳትረሱ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።